ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ።
የኮንስትራክሽን ስራዎች ኮርፖሬሽን ከኢትዮጵያ የስራ ውጤት ወይም GDP 7 እጥፍ የሚበልጥ ዕዳ እንዳለበት በኦዲተር ጀነራል መገለጹ ቅሬታን ፈጥሯል። ባሳለፍነው ሳምንት መጀመሪያ የ2013 በጀት ዓመት የኦዲት ግኝቱን ለፓርላማ ያቀረበው የፌዴራል ዋና ኦዲተር የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከአዳማ አዋሽ ባለ 60 ኪሎ ሜትር አስፋልት መንገድ ላይ ጥገናና የ10 ዓመት አስተዳደር ውል መሰረት በውለታው መፈጸም ባለመቻሉ በውሉ ስምምነት መሰረት በሰኔና በሐምሌ 2013 ብቻ 39.8 ትሪሊየን ብር ቅጣት እንደተጋረጠበት ገልጾ ነበረ። ይህም ሁኔታ ከመንግስታዊ የግንባታ ኩባንያ መመስረቻ ካፒታል እጅግ የበዛ መሆኑን የኩባንያው የመፍረስ አደጋ ተጋርጦበታል ሲል ዋና ኦዲተር ለፓርላማ ገልጾ ነበር። በመሆኑም አፋጣኝ መፍትሄና የውል ማሻሻል ይደረግ ሲል አሳስቧል። ስለ ጉዳዩ ያነጋገርናቸው የውል ሰጪው ተቋም የቀድሞ የኢትዮጵያ መንገዶች ባለስልጣን የአሁኑ አስተዳደር እንዲሁም ውል ተቀባዩ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጉዳዩ ግራ እንዳጋባቸው ገልጸዋል። የኮንስትራክሽን ስራዎች ዋና ስራ አስፈጻሚ አቶ ዮናስ አያሌው ከመንገዶች አስተዳደር ምንም የክፍያ ጥያቄ አለመቅረቡን ገልጸው ውሉ መሻሻል ይኖርበታል ብለዋል። የኢትዮጵያ መንገዶች አስተዳደር ምክትል ዳይሬክተር አቶ አለማየሁ አየለ በበኩላቸው ተቋማቸው ምንም ያቀረበው ጥያቄ እንደሌለ ገልጸው ጥያቄ ቢኖር እንኳን በአገሪቱ ውል አስተዳደር ሕግ መሰረት ሊኖር የሚችለው ቅጣት ከውሉ ከ10% ሊበልጥ እንደማይችል አስታውቀዋል። ሆኖም የተፈጠረው ችግር ውሉን በቅጡ ያለመረዳት ነው ሲሉ ገልጸው መሻሻል ለሚለው ሀሳብ ተገቢነት የለውም ብለዋል። ከ6 ዓመት በፊት የተገባው ውል የ1.3 ቢሊዮን ብር ፕሮጀክት ሲሆን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጥገናውን ካከናወነ በኋላ መንገዱን ለ10 ዓመታት ተገቢውን እንክብካቤ እያከናወነ እንዲያስተዳድረው የሚያደርግ ነው። የኢትዮጵያ መንገዶች አስተዳደር አሰራሩ ለመንገድ አመራርና ደህንነት ጠቃሚ በመሆኑና በሌሎች ሀገራትም ጥሩ ተሞክሮ የታየበት በመሆኑ ይህንኑ ያማከለ ትግበራ ወደፊት ሊጠቀም እንደሚችል አስታውቋል።